በዛሬው ዕለትም ብታዩዋቸው መረጃዎችን ብትሰሙ ይጠቅሟቸዋል ብዬ ያሰብኳቸው የሚሸጡ ቤቶችን ይዤላችሁ መጥቻለሁ። ከፒያሳ ጀምሮ ባያት እንዲሁም በለቡ አካባቢ ያሉትን እያንዳንዱን አስቃኛችኋለሁ። አጠር ባለ መረጃ እንደሚከተለው ቀርቧል። አብራችሁን ቆዩ። ሰላም፣ እንዴት አላችሁ ውድ አድማጭ ተመልካቾቻችን? እኔም ደላላ ማርልኝ። ዛሬም ለሽያጭ የወጡ የተለያዩ የቤት መረጃዎች ነግራችኋለሁ። አብራችሁ እንድትቆዩ። ታዲያ በአዲስ አበባ ውስጥ ምርጥ ምርጥ የሚባሉ ቤቶች ዋጋቸው ከእለት ወደ ዕለት እጅግ በጣም እየቀነሰ የቀረበበት ሳምንት ነው። ሰሞኑን ደግሞ ገዢዎችም በርከት ብለው ቤቶችን እያዩ እየገዙም ይገኛሉ። ስለዚህ ትክክለኛና ወሳኝ ገዢ ሆናችሁ በሀገር ውስጥ በውጭም ያላችሁ ቤቶች መረጃዎችን በደንብ ተከታተሉ። የቤቶችን የምታገኙበትን ስልክም እየሰጠኋችሁ አብረን ቆያለን። በመጀመሪያ ደረጃ ዛሬ ልነግራችሁ ያሰብኩት እንግዲህ በዚሁ በአዲስ አበባ ውስጥ መንግስት በአንደኛ ዙር እንዲሁም በሁለተኛ ዙር መሬቶችን በጨረታ መልክ በሊዝ ለሽያጭ ማቅረቡ የሚታወስ ነው። ይሁን እንጂ በሁለተኛ ዙር ጨረታ ያሸነፉ ብዙ አሸናፊዎች ማለት ይቻላል ቦታዎችን ወደ 77 የሚጠጉ ቦታዎች አሸናፊዎች መጥተው አልተዋሉም። ባለመዋላቸው ደግሞ መንግስት ድጋሚ ጥሪ አቅርቧል። ጥሪውን ያቀረበው እንግዲህ በሁለተኛ ደረጃ አሸናፊ የነበራችሁ ቦታዎችን መውሰድ ትችላላችሁ የሚል ጥሪም ነበር ያስተላልፈው። ታዲያ ከዛም በኋላ እንግዲህ ብዙ አሸናፊዎች ለምን ተዋችሁ በሚል ምክንያት ሲጠየቁ በአዲስ አበባ ውስጥ ያለው የቤት ግብይት፣ የቦታ ግብይት የዋጋ መቀነስ እጅግ በጣም አስፈሪ ስለሆነ አቋርጠናል ነው ያሉት። አብዛኞቹ ደግሞ አትራፊዎች ነጋዴዎች እንደነበሩ እንግዲህ ካሁን በፊትም ገልጬላችሁ ነበር። ይሁን እንጂ መንግስት አሁንም በድጋሚ መሬቶችን በኮሪደር ልማት ምክንያት የጸዱ፣ ታጥረው የተቀመጡ ፒያሳ የአድዋ ድል መታሰቢያ ህንፃ ዙሪያ የሚገኙ ቦታዎችን ነው ለጨረታ ድጋሚ አቅርቤያለሁ ያለው። እንግዲህ የአዲስ አበባ ከተማ አስተዳደር ነው ይህን መሬት ለሽያጭ በጨረታ መልክ በሊዝ እንዲያስተላልፍ ማስታወቂያውን የተናገረው። ከሐምሌ 1 እስከ ሐምሌ 12 ድረስ ደግሞ የጨረታ መዋያ ቀኖች ናቸው ተብሏል። በዚህ ውስጥ እንግዲህ የምትፈልጉ በእነዚህ ቀሪ ጊዜያት ውስጥ ቀርባችሁ ቦታውን አይታችሁ የምትፈልጉትን መግዛት የምትፈልጉ ካላችሁ መግዛት ትችላላችሁ። እንግዲህ በአጠቃላይ የቤት ግብይቱ ከዚህ በኋላ ይነሳል የሚል ብዙ እምነት የለንም። ጥሩ የሚባል ግብይት ነው። እጅግ በጣም ከበድ ብለው የሚጠሩ ከ50 ሚሊዮን በላይ የነበሩ የቤት ዋጋዎች ግን ዋጋቸው እጅግ በጣም እየወረደ እየቀነሰ ነው ያለው። በአብዛኛው የኮንዶሚኒየም ቤቶችም ገዢ አጥተው በአብዛኛው ቆመው ነው የሚገኙት። ትክክለኛ ገዢ የሆኑ ሰዎች ደግሞ እየተደራደሩ ጥሩ ቤቶችን ጥሩ finishing እንዲሁም በጥሩ ሁኔታ በጥሩ ዋጋ ቤቶችን እየገዙ ነው ያሉት። እናንተም ቤቶችን መግዛት የምትፈልጉ ከሆናችሁ ወሳኝና ትክክለኛ ቤት ፈላጊ በውጭም በሀገር ውስጥም ያላችሁ እየመጣችሁ ቤቶችን እዩ፣ ሻጮችን እያገኛችሁ ያለውን የገበያ ሁኔታ አስረዷቸው። እንዲሁም ዋጋም እየሰጣችሁ መሄድ ትችላላችሁ። ለምሳሌ በአዲስ አበባ ውስጥ ከ50 ሚሊዮን ብር በላይ የነበሩ ትልልቅ መኖሪያ ቤቶች፣ እጅግ luxury የተባሉ ቤቶች ዋጋቸው በጣም 20 30 እየቀነሱ ነው የቀረቡት። ባሳለፍነው ሳምንት እንኳን አንድ ቤት ከ50 ሚሊዮን ብር 500 ካሬ ሜትር ከ70 ሚሊዮን ብር 50 ሚሊዮን ከመጣ ከ50 ሚሊዮን ደግሞ ወደ 36 ሚሊዮን ብር ወርዶ ነው እንዲሸጥ የተደረገው። እንግዲህ ከ120 ሚሊዮን ብርም ወደ 70 ሚሊዮን ብር ወርዶ የተሸጡ በርከት ያሉ ቤቶች አሉ። ታዲያ ሰሞኑንም በሰሚት በሲኤምሲ አካባቢ ደግሞ ከ70 ሚሊዮን እስከ 50 ሚሊዮን እና 46ም 47 ሚሊዮን ብር የመጡ እጅግ ዘመናዊ ዘመናዊ ቤቶች እንዳሉም እንግዲህ እጄ ላይ በርከት ያሉ መረጃዎች አሉ። ዛሬም እጅግ ያልተወደዱ ጥሩ የሆኑ ብትገዟቸው የሚጠቅሙ ሚዛናዊ የሆኑ መረጃዎችን ነው ይዤላችሁ የቀረብኩት። እነዚህ መረጃዎች ስነግራችሁ እንግዲህ የዛሬ የመጀመሪያው መረጃ የሚሆነው መሬት የያዘ ቆንጆ ቤት ነው። 75 ካሬ ሜትር ቪላ ቤት በአዲስ አበባ ውስጥ የሚገኝ በአያት አካባቢ ነባርና ዲጂታል ካርታ ያለው አስተማማኝ ሰፈር ላይ ነው የሚገኘው። የመኖሪያ መንደር ላይ ተዘጋጅቷል። ይህን ቤት እንግዲህ ባለ ሁለት መኝታ ቤት፣ ሁለት መታጠቢያ፣ አንድ kitchen፣ አንድ ሰፊ ሳሎን፣ የሰራተኛ መኝታ ቤት፣ የመኪና ማቆሚያ ግቢ ያለው ጥሪም ተብሎ የቀረበው 12 ሚሊዮን 500 ሺህ ብር ነው። ምናልባት አፓርትመንቶችን መግዛት ለምትፈልጉ ከአፓርትመንት ይህ ቤት ይመረጣል። ምናልባት ካለው ወቅታዊ ከኮሪደር ልማት አንጻር ስጋት ውጭ ናቸው ተብሎ የሚታሰቡ ሰፈር ላይ ነው ያገኘሁት መረጃውን። እንግዲህ ይህን ቤት ከፈለጋችሁ በ0912 05 27 06 ላይ ቢደውሉ ማየት ይችላሉ ማለት ነው። ወደ ሁለተኛው መረጃ ስወስዳችሁ እንግዲህ ሁለተኛ መረጃ ዛሬ ልነግራችሁ የፈለግኩትም በ75 ካሬ ሜትር ላይ ያለ ምርጥ ቪላ ቤት ነው። ይህ ቪላ ቤትም የምናገኘው በአዲስ አበባ ውስጥ በአያት አካባቢ ነው። 75 ካሬ ሜትር በ L shape የተሰራ እጅግ ቆንጆ ተደርጎ ጽድት ተደርጎ የተሰራ ቤት ነው። አሪፍ የለማ መንደር ላይ ይገኛል። እጅግ በጣም የምትወዱት አይነት ቤት ነው። ስለዚህ አፓርትመንት በምትገዙበት መሬት የያዘ ቤት የራሳችሁ መብራት፣ የራሳችሁ ውሃ ጠፋ አልጠፋ የማያሳስባችሁ ነው። ስለዚህ ብዙ ጊዜ ስትገዙ ቆንጆ ነገሮችን እንድትገዙ እንመክራለን። ምክንያቱ ደግሞ ነገር ከሆነ የብዙ ሰዎች ምርጫ የሆነና ብዙ ሰዎች ምናልባት ለገበያ ሲያወጡ ቶሎ ይሸጥላቸዋል፣ እንዲሁም ጥሩ ጭማሪ ያስገኛል በሚል ነው። ስለዚህ ይህን የምትፈልጉ ደግሞ 11 ሚሊዮን ብር ተብሎ ለሽያጭ ቀርቦላችኋል። ከዚህ በመቀጠል ፎቅ ለምትፈልጉ በአዲስ አበባ ውስጥ በውጭም ያላችሁ ዘመናዊ ቤት፣ ንጹህ ቤት፣ ቆንጆ ሰፈር ላይ መኖሪያ ማድረግ ካሰቡ ይህን ቤት መረጃውን ስሙኝ። ለሽያጭ የቀረበ ነው። እጅግ በጣም ወሳኝ ሻጮች፣ የተሟላ ፋይል፣ ምንም አይነት ግብር ቀሪ ክፍያ ከመንግስት የሌለበት ነው። ወሳኝ ገዢዎች ሆናችሁ ከመጣችሁ እንግዲህ ground plus 2 ተደርጎ የተሰራ ቤት ነው። ሰሚት አካባቢ ይገኛል። ጥሩ የመኖሪያ መንደር compound ውስጥ ያለ ቤት ነው። ስፋቱ ደግሞ 175 ካሬ ሜትር ነው። ዋጋው ደግሞ 32 ሚሊዮን ብር ጥሪ ተብሎ ነው ለሽያጭ የቀረበው። ይህ ቤት በውስጡ ወደ ስድስት የሚጠጉ አሪፍ አሪፍ መኝታ ቤቶች እንዲሁም ሳሎን፣ open kitchen ያለው፣ kitchen ቤቱም ካቢኔት የተገጠመለት፣ እንዲሁም የስራ አጋዥ የእንግዳ መኝታ ቤትም የራሳቸው የሆነ ሽንት ቤት፣ ሻወር የተገጠመላቸው አሪፍ አሪፍ ክፍሎችም ተዘጋጅተዋል። የመኪና ማቆሚያም እንዲሁ። ይህን ቤትም የምትፈልጉ ቀድማችሁ በ0912 05 2706 ላይ ብትደውሉና መታችሁ ብታዩቸው ብትደራደሩ በጥሩ ዋጋ እንደምትሸምቱት ባለሙሉ ተስፋ ነን። እንግዲህ ይህን ከነገርኳችሁ ወደ ቀጣዩ መረጃ ወስዳችኋለሁ። ቀጣዩ መረጃ የሚሆነው እንግዲህ የሚሸጥ ቪላ ቤት ነው። ይህ ቪላ ቤት የሚገኘው የረር አካባቢ አለማየሁ ህንፃ አካባቢ የሚገኝ ቤት ነው። በጣም ቆንጆን የተሰራ ዘመናዊ ቤት ነው። ለመኖሪያም ተመራጭ የሆነ አካባቢ ነው። 300 ካሬ ሜትር ነው። እንግዲህ እስካሁን በጣም ቆንጆ ቤቶች ተብለው ከተሰሩት ከአካባቢ ካሉ ቤቶች ምርጥ ሆኖ አግኝተነዋል። በጣም ቆንጆ አሪፍ አሪፍ ክፍሎች ተዘጋጅተውለታል። የመኪና ማቆሚያ እንዲሁም የ finishing ስራዎቹ ጥሩ የሚባሉ ክፍሎችን የተጠቀመው፣ አሪፍ የሚባሉ ምርቶችንም ተጠቅሞ ነው ቤቱን የሰራው። ስለዚህ ይህን ቤት 300 ካሬ ሜትር ነው። በውስጡ በርከት ያሉ መኝታ ቤቶች አሉ። ሰፊ ሳሎን እንዲሁም መኝታ ቤቶቹ ቁምሳጥን፣ ሽንት ቤት፣ ሻወር ያላቸው፣ ሳሎኑ ላይም open kitchen ያለው እንዲሁም ሌላ ተጨማሪ kitchen ወይም ዋናው ማብሰያው kitchen ደግሞ ካቢኔት ተገጥሞለታል። ሰፊ ነው የተሰራ ነው። ይህን ቤት ደግሞ ጥሪ ተብሎ ነው የቀረበው፣ 36 ሚሊዮን ብር ተብሏል። እንግዲህ ምናልባት የምንነግራችሁ የቤት ዋጋ በዚህ ዋጋ እየተሸጠም ስላለ እንዲሁም እስካሁን ካለው የገበያ ሁኔታ አንጻርም እየጠሩት ነው ያሉት። ወሳኝ ገዥ ሆኖ ለመጣ ደግሞ ትክክለኛ የመሸጫ ዋጋው እየተነገራችሁ ትገዙታላችሁ። ብቻ ወሳኝ ሆናችሁ ከመጣችሁ እንግዲህ ዋጋ መስጠት መደራደር ነው። በተጨማሪም በአዲስ አበባ ውስጥ እንግዲህ በማንኛውም አካባቢ የሚሸጡ ቤቶች እጃችን ላይ በርከት ብለው ይገኛሉ። እንዲሁም በለቡ በላፍቶ የምትፈልጉ ሰዎች ቪላ ቤቶች ከ32 ሚሊዮን ብር ወደ 24 ሚሊዮን ብር፣ ከ28ም ወደ 22 የወረዱ እጅግ ዘመናዊ ዘመናዊ ቪላ ቤቶች እጃችን ላይ ይገኛሉ። በተጨማሪም አፓርትመንት መገንባት ለምትፈልጉ እንዲሁም ለሁለትም ለሶስትም ተደራጅታችሁ መግዛት ለምትፈልጉ አሁን ቢያንስ ወደ 300 ሺህ ብር ገቢ ሊያስገኝ የሚችል ሱቅ የተዘጋጀለት ከአስፓልት ሁለተኛ የሆነ ሁለት መንገድ የሚጠቀም እጅግ በጣም ገራሚ የሆነ ቦታም በለቡ ኃይሌ ጋርመንት አደባባይ ክፍለ ከተማው አካባቢ የሚገኝ ቦታ እጄ ላይም አለ። እሱንም አትራፊዎችም ተጠቃሚዎችም መታችሁ ትወዱታላችሁ። 36 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። እስከ 30 ሚሊዮን ብር ድረስ የማለቅ እድል አለው። እንግዲህ ዛሬ ያቀረብኩላችሁ መረጃዎች ትክክለኛ ወሳኝ ሻጮች እጃ ላይ ያሉ የተለያዩ መረጃዎችን ነው መርጬ ያቀረብኩላችሁ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ። ሀገራችን ኢትዮጵያን ሰላም ያድርግልን። መልካም ጊዜ።